እንግዲህ ከሻወር መልስ ይህንን ይመስላል ፊቴ። ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተስ እንዴት ናችሁ? ኑሮ ህይወት እንዴት እያደረጋችሁ ነው? ሁላችሁም ቤተሰቦቼ ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ የሆነ ነገር ላሳያችሁ ነው የመጣሁት። እሱም ምንድን ነው? አንድ ማስክ ላሳያችሁ ነው። በብዛት ፊታችሁ ጋር ለጠቆረባችሁ ሰዎች፣ አንገታችሁ፣ በቃ ሰውነታችሁ ላይ ለጠቆረባችሁ ሰዎች አሪፍ መላ ይዤላችሁ መጥቻለሁ። ተከታተሉ፣ አብራችሁ እንደምትወዱት ደግሞ በጣም እርግጠኛ ነኝ። ይኸው እንደነገርኳችሁ የሚያስፈልጉን ነገሮች አጃ፣ ማር እና እርጎ ነው። አብራችሁን ቆዩ። 3 ማንኪያ አጃ እናደርጋለን። መቼስ አጃ የማያውቅ የለም ብዬ አስባለሁ። አንድ ማንኪያ ማር፣ አንድ ማንኪያ ማር ካረግን በኋላ 3 ማንኪያ እርጎ እናደርጋለን ማለት ነው። ብቻ እናንተ እንደሚበቃችሁ አርጉና እንትን በሉ እሺ። እኔ የሚበቃኝን ያህል አደርጋለሁ። እንደዚህ በደንብ ታዋህዱታላችሁ ማለት ነው። እና አዋህጄው ተቀብቼ እንገናኛለን። ተመልሼ እመጣለሁ። ይኸው ውህዳችን ይህንን ይመስላል። ያው እናንተ በሚበቃችሁ ያህል አርጋችሁ ስሩ ብያለሁ። ለእኔ ይሄ ይበቃኛል። ይኸው እንደምታዩት ተቀብቼ መጥቻለሁ። ለ15 ደቂቃ እንደዚህ አቆየዋለሁ ማለት ነው። ለውጡን አብረን እናያለን። ይኸው ከ15 ደቂቃ በኋላ እንዲህ ሆኗል ማለት ነው። ደርቋል እንደምታዩት። እስኪ ታጥቤ ደግሞ ለውጡን አብረን እናያለን። በእርግጥ በአንድ ቀን ለውጥ አይታይም፣ ደጋግሞ እንትን በማለት ነው። ስለዚህ እስኪ ከሻወር በኋላ ደግሞ ተመልሰን እንገናኛለን። ይኸው እንግዲህ ከሻወር መልስ ይህንን ይመስላል። ፊቴ ፈካ ብሏል፣ ልስላሴም አለው እና ተጠቀሙት፣ ታገኙታላችሁ ብዬ አስባለሁ። በጣም አመሰግናለሁ ስለተከታተላችሁ። እስኪ ዛሬ ስለ አንገት መጥቆር አንዳንድ ነገር ልበል። ብዙ ጊዜ የአንገት መጥቆር መንስኤዎቹ አንደኛ ለፀሐይ አብዝቶ መጋለጥ ነው። ሁለተኛ በእርግዝና ወቅት በሆርሞን መቀየር ምክንያት፣ ሶስተኛ ደግሞ በቆዳ አላርጂ በሚከሰትበት ወቅት ያኔ የአንገት መጥቆር ሊከሰት ይችላል። ሌላው ደግሞ ለተለያዩ ህመሞች በሚወሰዱ መድኃኒቶች ነው ማለት ነው። ለተለያዩ ህመሞች አሁን ዶክተር ሲያዝልን በምንወስዳቸው መድኃኒቶች እና በመሳሰሉት ነው። ብዙ ማለት እንችላለን። ብቻ ያው ዋና ዋናዎቹን ልንገራችሁ ብዬ ነው። እና እስኪ ቤት ውስጥ እየሞከራችሁ እናንተም ለውጥ ታገኛላችሁ ብዬ አስባለሁ። ያው በአንዴ ለውጥ አይገኝም መቼስ፣ እና ቀስ በቀስ እያያችሁ ብቻ ብዙ የማሳያችሁ ነገሮች አሉ።
በሚቀጥሉት ቪዲዮዎቼ ማለት ነው በምሰራቸው እና ሌሎች ነገሮችንም አሳያችኋለሁ። ስለዚህ አብራችሁን ቆዩ ማለት ነው።